ለመስቀሉ መረገጥ ፓትርያርኩና ሲኖዶሱ ይጠየቁ።
ቀዳሚ ተጠያቂ የምናደርገው ቅዱስ ሲኖዶስና ቅዱስ ፓትርያርኩ ነው። ለምን ይሄን ቦታ አይተውታል? ቀድሞ የነበረ ነው። ፓትርያርክ የሚሾምበት ቦታ ነው።
በአዲስ አበባ ምሽት ክለቦች የታየው አስደንጋጭ
በመዲናችን አዲስ አበባ እጅግ በጣም የሚያሳፍርና የሚያሳዝን አንድ ሁሌ የሚደረግ ነገር አለ። እንግዲህ በቪዲዮ ላይ እንደምትመለከቱት ባለ 200 እና ባለ 100 ብር ኖቶች ተበትነው እንደ ቅጠል ማለት ነው፣ እሱ ላይ ይጨፈራል።
መሬት መንቀጥቀጥ ዛሬም እንደቀጠለ ነው።
ከእስካሁኑ ጠንከር ያለና በሬክተር ስኬል 5 የሆነ ርዕደ መሬት በትላንትናው ዕለት መከሰቱ ተገለጸ።
Evangelist ወይንም ወንጌላዊው ሄኖክ ኦርቶዶክስ ነው።
Evangelist ሄኖክ ኦርቶዶክስ ነው። በግሌ እናገራለሁ። እኔ ከዚህ በኋላ ኦርቶዶክሳዊ ነኝ። ወደ ኦርቶዶክስ ወደ እናት ቤተክርስቲያኔ ተመልሻለሁ። የሚበልጠውን ነገር በኦርቶዶክስ ቤተክርስቲያን ላይ አግኝቻለሁ። ፕሮቴስታንት ውስጥ ይሄ የለም፣ በፍጹም የለም።
የተወዳችሁ ቤተሰቦቻችን በዛሬ የቪዲዮ መረጃዎች በስፋት የምንመለከታቸው ጉዳዮች ናቸው። መረጃውን share፣ like እና subscribe በማድረግ የዘውትር አጋርነታችሁን የዘውትር ትብብራችሁን እንድታሳዩ በትህትና እንጠይቃችኋለን። ውድ ቤተሰቦቻችን like ኣችሁ እያነሰ ነው። እውነት ለመናገር መረጃውን share ማድረጋችሁም በጣም በጣም እያነሰ ነው። ይህን ነገር እንግዲህ አበረታቱን፣ share አድርጉልን ለማለት ወዳለሁኝ። በቀጥታ ወደ መረጃዎቹ ነው የማምራው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን የማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ቤተሰቦች ሰላማችሁ ባላችሁበት ቦታ ሁሉ ይብዛ ለማለት ወዳለሁኝ። በቀጥታ ወደ ቪዲዮዎቹ ነው የማመራው። አነጋጋሪ የሆነውን ጉዳይ በማስደመጥ እንጀምር። የመሬት መንቀጥቀጥ ዛሬም እንደቀጠለ ነው፣ በተለያዩ ቦታዎች ላይ ማለት ነው። በሬክተር ስኬል 5 የሆነ ርዕደ መሬትም መታየቱ ተሰምቷል። አስደንጋጭ ነው። ዜናውን እንከታተል።
ከእስካሁኑ ጠንከር ያለና በሬክተር ስኬል 5 የሆነ ርዕደ መሬት በትላንትናው ዕለት መከሰቱ ተገለጸ። ትላንት አመሻሽ 12 ሰዓት ከ26 ላይ በፈንታሌ አካባቢ በሬክተር ስኬል 5 የሆነ የመሬት መንቀጥቀጥ መከሰቱን አዲስ አበባ ዩኒቨርሲቲ አስታውቋል። የመሬት መንቀጥቀጡ በተደጋጋሚ እየተስተዋለ መሆኑን ነው ዩኒቨርሲቲው የጂኦፊዚክስ ህዋ ሳይንስና አስትሮኖሚ ተቋም የሴስሞሎጂ ትምህርት ክፍል ኃላፊ የመሬት መንቀጥቀጥ ሳይንስ መምህርና ተመራማሪ ፕሮፌሰር አታላይ አየለ የገለጹት። ባሳለፍነው ቅዳሜ ዕለትም በዚሁ አካባቢ በሬክተር ስኬል 4.3 የተመዘገበ የመሬት መንቀጥቀጥ መመዝገቡን ገልጸው ካለፈው አንጻር የዛሬው ጠንከር ማለቱን ገልጸው ፋና ዘግቧል። ከሰሞኑ በተደጋጋሚ ንዝረቱ አዲስ አበባ ድረስ የሚሰማ የመሬት መንቀጥቀጥ እየተከሰተ ሲሆን በሬክተር ስኬል የሚመዘገበው መጠንም ጨምሮ ታይቷል። ከቅርብ ጊዜያት ወዲህ በኢትዮጵያ በተለይም በስምጥ ሸለቆ አካባቢ የተለያዩ መጠን ያላቸውና የንዝረት መጠናቸው እስከ አዲስ አበባ የሚሰማ የመሬት መንቀጥቀጦች እየተሰሙ ይገኛሉ። በተመሳሳይ በሌሎች ሀገራት ተመሳሳይ የመሬት መንቀጥቀጦች እየተከሰቱ የሚገኙ ሲሆን በአሁኑ ወቅት የተለያዩ ጂኦሎጂስቶች እንዲሁም የመሬት አጥኚዎች በተከታታይ አደገኛ የመሬት መንቀጥቀጥ ስጋት እየመጣ እንደሆነ እየተናገሩም ይገኛሉ።
በጣም መጸለይ ነው የሚያስፈልገን። እጅግ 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 በጣም ልንጸልይ ወደ ፈጣሪ ልንቀርብ ነው የሚገባው። ምክንያቱ ደግሞ ያው ተፈጥሮም የተጣላችን ትመስላለች። ተፈጥሮ ከኛ ጋር የተለያየች ነው የምትመስለው። እንደምናስታውሰው በተለያዩ አሁን የተፈጥሮ አደጋ ሲባል የመሬት መንቀጥቀጥ ብቻ አይደለም። ለምሳሌ ሱናሚዎች፣ ርዕደ መሬቶች፣ የመሬት መንሸራተቶች፣ ኃይለኛ ንፋስ፣ ከፍተኛ ጎርፍ፣ ከፍተኛ ሙቀት እኚህ ተፈጥሯዊ አደጋዎች ናቸው። ማለት በተፈጥሮ የሚመጡ ስለሆኑ እኛ ልንቆጣጠራቸው የምንችላቸው አይደሉም። መጸለይ ነው ለነዚህ ሁሉ ነገር መጸለይ ነው እንጂ በ human በሆኑ method ኦች ልንቆጣጠር ወይ protect ልናደርጋቸው አንችልም። ለምሳሌ የመሬት መንቀጥቀጥ ቢመጣ የትኛውም አይነት instrument፣ የትኛውንም አይነት physician፣ የትኛውንም አይነት የ seismology ባለሙያ የምንም አይነት ነገር ብናመጣ ልናስቆም አንችልም። ጎርፍ ቢመጣ አንችልም። ዝናብ ከፍተኛ ቢመጣ አንችልም። ሙቀት ቢመጣ አንችልም። ሀገራችን ኢትዮጵያ ግን ከሰሞኑ የምታስተናግዳቸው ነገሮች አስደንጋጭ አስደንጋጭ እየሆኑ መጥቷል። በጣም የተበራከተ መጥቷል እና በጣም ልንጠነቀቅ ልንጸልይ ይገባል። እንግዲህ አዋሽ ፈንታሌ ላይ ተደጋጋሚነት አለው ይሄ ሲሰማ ማለት ነው። አምስት ስድስተኛ ጊዜ ከዛ በላይ ነው።
እንደውም በሆነ ቪዲዮ እንዳየሁት ከሆነ አስፋልቱን ሁለት ቦታ ከፍሎታል፣ መኪና መሄድ እስኪፈራ ድረስ ማለት ነው። የሆነው ደግሞ ትምህርት ቤቱን ሙሉ ከፍሎት አልፏል። Library ውን ኢቲቪ ላይ ነው መሰለኝ ባልሳሳት ያንን ዘገባ ያየሁት እና ከፍሎት ሄዷል። አዋሽ ፈንታሌ ላይ ነው። እሱ ብቻ አይደለም፣ የተራራ በጣም ከፍተኛ የሆነ አዋራዎች እስኪሞላበት ተራራን እየከፈለ ማለት ነው። የዛ አዋሽ ፈንታሌ ላይ 5.6፣ 4.6 ምናምን እያለ ይቀጥላል። እንደ ነው 4.6፣ 5 ነው፣ በአሁኑ 5 ነው። አብዛኛው ግን 4.5፣ 4፣ 4.9 ነበር። አሁን 5 ሆኗል። እንግዲህ high class ኦች አሉት እንደምናውቀው 3፣ 4፣ 5 እያለ 6፣ 6.9 እና ከ7 በላይ በጣም ሙሉ በሙሉ ከተማዋ ናት destruct የምትሆነው ሙሉ በሙሉ። በተለይ አሁን ቻይና ላይ እንዲሁ ደግሞ ቱርክ ላይ የተመለከትናቸው ከ6.5 በላይ ርዕደ መሬት scale ሲመዘገብ የነበረው ነው። አሁን ሀገራችን ኢትዮጵያ ላይ 5 እየተመዘገበ ነው። It means high class ከሚባሉ level ኣቸው top ከሚባሉት ውስጥ ወይ ሁለት ወይ ሶስተኛ ደረጃ ያለ ነው። ስለዚህ ከተማዋ destruct ትሆናለች ቀጣይ ላይ። አዋሽ ፈንታሌ ተደጋጋሚ ተደጋጋሚነት የሰማ ነው ይሄ ነው። አሁን ለምንድን ነው ያነሳ ካላችሁ ንዝረቱ እስከ አዲስ አበባ ይመጣል። አዲስ አበባ ተደጋጋሚ ጊዜ በቅርብ እንኳን ማለት በጣም በቅርብ ሳምንት እንኳን አይሞላውም ንዝረቱ እየተሰማ ነው። በተለይ real estate ላይ፣ ኮንዶሚኒየም ላይ፣ ከፍታ ቦታ ላይ ያሉ ሰዎች አደጋ ውስጥ ናቸው። የመጀመሪያ ጊዜ እንደሰማነው ከሆነ ሁሉም ወጥቶ ነበር፣ shake አድርጎ ማለት ነው ግድግዳው። አሁንም ያ አይነት ነገር እየመጣ ነው። ልንጸልይ ይገባል። ከፈጣሪ ጋር ተለያይተናል። ተፈጥሮ በራሷ እየከዳችን ነው። የመሬት መንሸራተቱን ጎፋ ላይ እናስታውሳለን። ወደ 500 ሰው ሞቷል። ወላይታ ላይ እናስታውሳለን። ሲዳማ ላይ እናስታውሳለን። ጉራጌ አካባቢ ላይ ተነስቶ ነበር። ከፋ አካባቢ ላይ ተነስቶ ነበር የመሬት መንሸራተት። ወላይታ፣ ሲዳማና ጎፋ ላይ ሰው ሞቷል። መሬት ተከፍታ ዋጠቻቸው። በቃ አለቅ። ተንሸራተቱ፣ ገቡ። ይሄ ወደ ራሳችን ሊመጣ ይገባል። ምንም የማያውቁት በገጠር ያሉት ናቸው እንዲህ እየሆኑ ያሉት። ስለዚህ እንደ ቀላል አንመልከተው። ዜናው ሲደጋገም ቀላል ይመስላል። ምልክት እየሰጠን ነው እግዚአብሔርና እንጸልይ ነው። በአጠቃላይ እንጸልይ። ይህን ለምን አነሳ አትሉኝም? እንዲህ አይነት አስነዋሪ ቪዲዮች ስላሉ ነው። ሰው ተርቦ በሚኖርባት አዲስ አበባ ላይ የምሽት ክለቦች ላይ ያለውን ክስተት ላሳያችሁ። በጣም የሚያሳዝነውን ዜና ማለት ነው። ከቪዲዮ በኋላ እመለሳለሁ።
በመዲናችን አዲስ አበባ እጅግ በጣም የሚያሳፍርና የሚያሳዝን አንድ ሁሌ የሚደረግ ነገር አለ። እንግዲህ በቪዲዮ ላይ እንደምትመለከቱት ባለ 200 እና ባለ 100 ብር ኖቶች ተበትነው እንደ ቅጠል ማለት ነው፣ እሱ ላይ ይጨፈራል። ይሄ ደግሞ በአዲስ አበባ ክለቦች ላይ፣ night ክለቦች ላይ በጣም የተለመደ normal እየሆነ የመጣ ነገር ነው። ምናልባት ምን አገባ የምትሉ ልትኖሩ ትችላላችሁ። ብራችን ነው እንደፈለግን ማድረግ እንችላለን የምትሉ ማለት ነው። እኔ ግን በዚህ ድርጊት በጣም ያዘንኩት እንደነዚህ አይነት ወገኖቻችሁ ውጭ ላይ ስላሉ።
ምሳ ግዛልኝ እስኪ፣ አንድ እንጀራ ግዛልኝ እስኪ፣ ርቦኛል።
አይዞት አባቴ፣ እስቲ ይግቡ እስቲ።
በእነዚህ ወገኖቻችሁ ምክንያት ነው በጣም በእናንተ ድርጊት እማፍረው ማለት ነው። የኔ ትልቁ ሀሳብ አትዝናኑ አይደለም፣ ብራችሁ ነው፣ መዝናናት ትችላላችሁ። ነገር ግን ተርፎኛል፣ በጣም ሀብታም ነኝ ብላችሁ እንደዚህ ብር በትናችሁ የምትጨፍሩባት ሀገር አይደለችም ኢትዮጵያ። የሚለብሱትን ያጡትን ተው፣ ቤት የሌላቸውን ተውና በጣም the worst ማለት ነው የመጨረሻ የሚያሳዝነው ራበኝ የሚሉ ልክ እንደነዚህ አይነት ወገኖቻችን እጅግ በጣም ብዙ አሉ። አንድ እንጀራ መግዣ ያጡ፣ አንድ ዳቦ መግዣ ያጥተው በባዶ ሆዳቸው በየጎዳናው የሚያድሩ፣ የዕለት ጉርስ አጥተው የሚሰቃዩ እጅግ በጣም ብዙ ወገኖቻቸው ያሉባት ሀገር ነች ኢትዮጵያ። ምናልባት እንደዚህ አይነት ድርጊቶች በሌላው ባደገው ዓለም ላይ maybe normal ሊሆን ይችላል። በእኛ ሀገር በኢትዮጵያ ግን መታሰብ ያለበት ነገር ነው ብዬ አላስብም። ሲቀጥል እንደዚህ አይነት ድርጊት የምትፈጽሙ ግለሰቦች ማለት ነው፣ አንድ ነገር ሁሌም አስቡ። ኢትዮጵያ በምትባል ሀገር ውስጥ ብዙዎች ተርበው ተጠምተው ተቸግረው የሚሰቃዩባት ሀገር ውስጥ ጤና ኖሯችሁ የምትሰሩት ስራ ኖሮ እንደዚህ ብር ፈጣሪ ከሰጣችሁ ለምንድን ነው እሱን የምታሳዝኑት? ስለዚህ እባካችሁ ሀሳቤን ከተረዳችሁ አትዝናኑ እያልኩ አይደለም። ብራችሁ ነው፣ መብታችሁ ነው። ግን ከተረፋችሁ አትበትኑት። ምክንያቱም እናንተ በትናችሁ የምትጨፍሩበት ይሄ ብር የብዙዎችን ረሃብ ያስታግሳል፣ የብዙዎችን እንባ ያብሳል፣ ብዙ ለተቸገሩ ወንድም እህቶቻችሁ፣ እናት አባቶቻችሁ መፍትሄ ይሰጣል። የስንቱን ረሃብ ችግር ማስታገስ እየቻለና አንዳንዴ ብንተሳሰብ ለማለት ነው። በክፋት እንዳታዩት። ልክ እንደኔ የተሰማችሁ ካላችሁ ይህንን ቪዲዮ share እያደረጋችሁ አድርሱላቸው። አመሰግናለሁ።
እንግዲህ ይታያችሁ፣ ኢትዮጵያ ውስጥ ነው ይሄ ነገር ያለው። ተርቦ የሚለምኑባት ሀገር ውስጥ ገንዘብ ተበትኖ እናያለን። Night club ላይ ነው፣ አዲስ አበባ ላይ ነው የታየው። አዲስ አበባ ብቻ ሳይሆን በመላው የምሽት ክለቦች ላይ የምናየው ነገር ነው። ያው ቪዲዮ ወጥቶ አየ ነው እንጂ በጣም በርካታ ገንዘቦች ተበትኗል። የረጋገጠች ትጨፍራለች።
ይታያል። በዛው ልክ ደግሞ ብዙ የተራቡ አሉ። በጦርነቱ ሰበብ ወንድሞቼ፣ እንደውም መረጃውን በስፋት አጋራችኋለሁ ወደፊት። በዚህ በጦርነቱ በእርስ በርሱ ጦርነቱ ሰበብ በሚሊዮን የሚቆጠሩ ሰዎች ተርበዋል። በጣም ተርበዋል፣ ተፈናቅለዋል። ቶ የጦርነቱን በተፈጥሮ ዝናብ ማጣት ብቻ ዋግምራ ላይ በመቶ ሺህ ቤቶች ነው ሰው የተራበው። በጣም በብዛት የሚቆጠር እንስሳት ሞተዋል። ዛሬም ድረስ አንዳንድ ቦታ ጎንደር፣ አንዳንድ ቦታ ትግራይ ላይ፣ አማራ ክልል አብዛኛው ቦታ ላይ በተፈጥሮ የሞቱ አሉ። ቢያንስ በዝናብ እጥረት ቦረናን አናስታውስም? ኢትዮጵያ እኮ ናት ቦረና። አሁንም ድረስ እኮ በርካቶች ተጎሳቁለዋል። እንዴ ሀገራችን ኢትዮጵያ አዲስ አበባን ጨምሮ በተለያዩ ቦታዎች ላይ በስደት የመጡ ተፈናቅለው የመጡ ስንት አሉ? ሸሽቶ በጦርነቱ ሰበብ የመጡ ስንት አሉ? ካህናት አባቶች፣ አረጋውያን አባቶች የታዘባችሁ እናቶች፣ በሰሜኑ የሚኖሩ እናቶች ልጆቻቸውን ይዘው ሶፍት እየሸጡ እየለመኑ ስንትን የተመለከተ ነው። ስንቱ ነው አሁን ጎዳና እኮ በጣም በብዙ ቁጥር ጎዳና ሰው እኮ አለ። እንደውም ከአንድ ቦታ ወደ አንድ ቦታ ለመሄድ ከታክሲ በላይ ነው የጎዳና ተዳዳሪዎች ወንድሞቻችን የኔ ቢጤዎች ያሉት። እነዚህ አካላት ገንዘብ የሚለምኑት ቢያንስ 5 ብር 10 ብር ነው የዕለት ጉርስ ፈልገው። ስራ ሰርታችሁ ገንዘብ ያመጣችሁ ሰዎች ለመዝናናት ለመጨፈር ስትሄዱ መበተን ምን ይሉታል? የሰጣችሁን ፈጣሪ ለምንድን ነው የምታስከፉት? መስጠት እስከፈለጋችሁ ወጣ ብላችሁ ጥበቃውን አትሰጡም? በብርድ የሚመታው ሰው አለ፣ ጀብሎ የሚሸጥ አለ፣ ሱቅ በደረቴ የሚሸጠው አለ፣ የሚለምነው አለ፣ የሚበላውን ያጣ አለ። ቤተ ክርስቲያን መስጂድ አካባቢ የሚመጸወት የሚፈልግ ሰው ስንት አለ? ተው ሌላውን የራሳችሁ ዘመድ አዝማድ የለም የተቸገረ? ለምን ነው ለሱ ማትረዱት? መበትንስ ምን አመጣው? ያለ ይሄ ያህል ካፒታል አለኝ ነው ምንድን ነው መልእክቱ? እና በጣም በተለያየ ቦታዎች ላይ አደራ አስተውሉ። ሌላው ጉሊት እየቸረቸሩ የሚሸጡ እናቶቻችን አሉ። ከነሱ ጋር እቃ ስንገዛ ተከራክረን እንገዛና በጣም ለተንጣለለ star ለሚባሉ እንትኖች ባለ አምስት ኮከብ ባለ ስድስት ኮከብ የሚባሉ ህንፃው ፎቆች፣ ሆቴሎች ላይ ሄደን tip የምንሰጠው በሺህ ቤቶች ነው። እዚህ ጋር ከባለ ታክሲ ጋር ተከራክረን 10 ብር፣ ከጉሊት ቸርቻሪው ጋር ተከራክረን እቃ እንገዛለን። እዛ ለተረፈው over እንሰጣለን። እንዲህ አይነት አስተሳሰብ ያለብን ሰዎች ነን እና አደራ አደራ በጣም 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 ልናስተውል ይገባል። እውነት በጣም ውስጤ የተሰማው ነገር ስለሆነ ነው። በአዲስ አበባ የታየው የምሽት ቤቶች ላይ የታየው አስነዋሪው ነገር ስለተመለከትን ነው። ሁለት ቪዲዮዎች ነው የሚቀሩን። የወንጌላዊውን እናሳያችሁ። እንግዲህ ያው እንደምናስታውሰው በጎዳና ላይ የተለያዩ የፕሮቴስታንት ቤተ እምነቶች ስብከቶችን ይሰብካሉ፣ እናውቃለን። ይሄም ሰው እንዲህ አይነት ነገሮችን ሲያደርግ የነበረ ነው። በተለያዩ ቦታዎች ላይ እንደውም ልብስ ለብሶ ኢየሱስን ጌታን ተቀበሉ፣ ኢየሱስ ይመጣል እያለ በጣም በጣም ትልልቅ ስራዎችን በእነሱ ቤተ እምነት ማለት ሲሰራ የነበረ ነው። በስተመጨረሻ ግን እውነቱ ተገልጦለት ትክክለኛዋ ንጽሕት ቅድስት አንዲቷ ዓለም አቀፋዊት ኩላዊቷ ኦርቶዶክስ ተዋሕዶ ቤተክርስቲያንን ተቀላቅሏል ከነ ቤተሰቡ። የሚገርመው እንደውም አንድ አባባል አለ፣ እግረ መንገድ አሳያችኋለሁ ቪዲዮውን። ከቪዲዮ በኋላ ነው እንደውም ማውራት የምፈልገው። ቪዲዮ እንከታተልና እመለሳለሁ።
ሰላም ሰላም፣ ውድ የሀገሬ ልጆች ሰላም ለእናንተ ይሁን። እንግዲህ ቀድሞ Evangelist ሄኖክ በሚባለው ስም የምታውቁኝ ወንድሞቼ እህቶቼ፣ እንግዲህ ዛሬ አዲስ መልእክት ይዤላችሁ መጥቻለሁ። ምናልባት ይህንን መልእክት ሲሰሙ ብዙ ሰዎች ሊያዝኑ ይችላሉ። I'm sorry to say this፣ ምንም ማድረግ አልችልም። ብዙ ጊዜ ያው እግዚአብሔር ቃል ፈትኑ፣ መርምሩ፣ መልካም የሆነውን ያዙ ይላል። ብዙ ጊዜ ስመረምር ስፈትሽ ኖሬያለሁ። It takes time፣ ጊዜ ይወስዳል። ዛሬ ግን አንድ ነገር ላይ ደርሻለሁ። ጳውሎስ ለቆሮንቶስ ሰዎች በጻፈው ላይ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 31 መጨረሻው ላይ የሚበልጠውን ነገር አሳያችኋለሁ ይልና ምንድነው ይሄ የሚበልጠው ነገር ብዬ በጣም ልቤ ተንጠልጥሎ ምዕራፍ 13 ላይ ስገባ ስለ ፍቅር ያወራል። እንግዲህ ስጋዬን እስኪቃጠል ድረስ አሳልፌ ብሰጥ፣ ለድሆች ያለኝን ሁሉ ሽጬ ብሰጥ፣ ብዙ ነገር ባደርግ፣ ፍቅር ግን ከሌለኝ ከንቱ ነኝ ይላል እና እምነት፣ ተስፋ፣ ፍቅር ጸንተው ይኖራሉ፣ ፍቅር ግን ከሁሉ ይበልጣል አለ። እንግዲህ የሚበልጠው level ኡ ፍቅር ነው ማለት ነውና ፍቅር ቸርነትን ያደርጋል፣ በጎነትን ያደርጋል፣ መልካምነትን ያደርጋል። ፍቅር በተግባር የሚታይ ነገር ነው። እንግዲህ ስለ ፍቅር detail እዛ ምዕራፍ ላይ ማንበብ ትችላላችሁ እና የሕግ ፍጻሜ የሆነውም ፍቅር እንደሆነ ክርስቶስ ተናግሯልና የሙሴ ሕግ እንዳለ እናውቃለን። ዓይን ያጠፋ ዓይኑ ይጥፋ፣ ጆሮ እንደዚህ ያደረገ እንደዚህ ያድርግ፣ ባደረገው በዚያው እንዲቀጣ ማለት ነው።
ነገር ግን ገላትያ ምዕራፍ 6 ቁጥር 2 ላይ ምንድነው የእግዚአብሔር ቃል የሚናገረው? ክርስቶስ እንደዚህ አለ፣ እርስ በርሳችሁ አንዱ የአንዱን ሸክም ምን ይበል ይሸከም፣ እንዲሁ የክርስቶስን ሕግ ፈጽሙ ይላልና አንዱ አንዱን መሸከም ፍቅር በተግባር የሚታይ ነገር ነው ወንድሞቼ። ይሄንንም እንደውም ዮሐንስ በመልእክቱ ላይ ሲያረጋግጥልን አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 16 17 ላይ ወንድሞች ሆይ ይላል፣ ነገር ግን የዚህ ዓለም ገንዘብ ኖሮት ወንድሙ የሚያስፈልገውን ሲያጣ አይቶ ባይራራለት እንዴት የእግዚአብሔር ፍቅር በሱ ውስጥ ይኖራል ይልና ወንድሞች ሆይ በእውነትና በስራ እንጂ በቃልና በአንደበት ብቻ እንዋደድ ይላልና ፍቅር practically የሚታይ ነገር ነው። ብዙ ጊዜ አዝኛለሁ እና በጣም የሚገርመው አንድም ቀንም እኔ ስለ ፕሮቴስታንት ወይም ፕሮቴስታንት ሁኑ ብዬ ሰብኬ አላውቅም። እኔ የምሰብከው ምንድነው? የተሰቀለውን ክርስቶስን ነው እና ኦርቶዶክስ ቤተክርስቲያን ላይ ምንድነው ያየሁት ነገር? ፍቅርን አይቻለሁ። ከሁሉ የሚበልጠውን ነገር፣ የሕግ ፍጻሜ የሆነውን ነገር ብዙ ጊዜ አጠናለሁ እና እርስ በርስ የሚረዳዱት አንድነት አያችሁ፣ እንደ እግዚአብሔር ሐሳብ እርስ በርስ አንዱን ማንሳት፣ ይሄ ፍቅር በኦርቶዶክስ ቤተክርስቲያን ላይ አይቻለሁ። ስለዚህ ዛሬ አንደኛ ብዙ negative የሰሯቸው ቪዲዮዎች አሉ በኦርቶዶክስ ቤተክርስቲያን ላይ። ዛሬ እንግዲህ በጣም ታላቅ ይቅርታ ኦርቶዶክስ ቤተክርስቲያንን እጠይቃለሁ። አሁን እኔ በዚህ ሁሉ መሃል ከዚህ በኋላ ሄኖክ፣ Evangelist ሄኖክ ኦርቶዶክስ ነው። ደግሜ እናገራለሁ። እኔ ከዚህ በኋላ ኦርቶዶክሳዊ ነኝ። ወደ ኦርቶዶክስ ወደ እናት ቤተክርስቲያኔ ተመልሻለሁ። የሚበልጠውን ነገር በኦርቶዶክስ ቤተክርስቲያን ላይ አግኝቻለሁ። ፕሮቴስታንት ውስጥ ይሄ የለም፣ በፍጹም የለም። አልዋሽም፣ የለም፣ ፍቅር የሚባል ነገር የለም። ጥሎ ማለፍ ነው ያለው። ስለዚህ ፍቅር አሸንፎኝ ወደ ኦርቶዶክስ ቤተክርስቲያን ተመልሻለሁ። ቤተክርስቲያናችንም አታሳፍረኝም። በታላቅ ምሕረት በታላቅ ይቅርታ ተቀብላኛለች። አመሰግናለሁ። ለዘላለም እግዚአብሔር አምላክ ይባርካችሁ።
ሄኖክ ወደ ኦርቶዶክስ ቤተክርስቲያን ተመልሷል። በቪዲዮ እንደተመለከታችሁት ማለት ነው። በየአደባባዩ እየተሽከረከረ የሚያስተምር የነበረ ነው። በስተመጨረሻ ግን ፍቅር አሸንፎኝ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን መጥቻለሁ ብሏል። ፍቅር ብቻ ሳይሆን አስተምህሮቷም ልታሸንፍ ይገባል። ስለዚህ አስተምህሮቱን በእርግጠኝነት ያው ተከታትሎ ነው የተመለሰው። እሱንም በደንብ ስላላነሳው እንጂ አስተምሮ ነው ተምሮ የተመለሰው፣ ያው ከቤተሰቡ ጋር ስለተመለከት ነው ማለት ነው። ግን የፍቅር ማዕድ፣ የፍቅር ቤት፣ የፍቅር ቦታ ኦርቶዶክስ ናት። ቀጥተኛይቱ ሃይማኖት። ያነበበ፣ ያወቀ፣ የተረዳና የጠየቀ ሆኖ ግን ፕሮቴስታንት ከሆነ እሱ ኦርቶዶክስ ይሆናል። የሰነፈ ምንም ምን የማያውቅ ኦርቶዶክስ ሲሆን ደግሞ እሱ ፕሮቴስታንት ይሆናል የሚባል አባባል አለ። የጠየቀ ፕሮቴስታንት ኦርቶዶክስ ይሆናል፣ የሰነፈ ኦርቶዶክስ ጴንጤ ይሆናል ይባላል። ይሄ ሰው ጠይቆ አውቆ ፍቅር አሸንፎት ነው ኦርቶዶክስ የሆነው። ስለዚህ እስከ መጨረሻው ድረስ የታመነ እንዲሆን የፈጣሪ ፍቃድ ይሁን። የመጨረሻውን ቪዲዮ እናሳያችሁ። የመጨረሻ ቪዲዮ ምንድን ነው? ከመስቀሉ ጋር በተገናኘ ያለውን ታሪክ ነው የምናሳየው። እንግዲህ በቅድስት ሥላሴ ካቴድራል ላይ የተመለከትናቸው ቪዲዮዎች ነበሩ እንደምናስታውሰው ማለት ነው። ከሁላችንም የማይሸሸገው ለካቴድራሉ መስቀል መረገጥ ሲኖዶሱና ፓትርያርኩ ተጠያቂ ናቸው ይሉናል። ማን ናቸው የሚለውን ተከታትለን እንመለሳለን።
ቅዱስ ካቴድራሉ ከአቅሙ በላይ ስለሆነ ለቅዱስ ሲኖዶስ ከበዓሉ በፊት መልስ እንዲሰጥበት ይሄ ነገር እንዲጠፋ ጥያቄ አቅርቧል። ይሄ ማለት ምን ማለት ነው? ለዚህ ጉዳይ ተጠያቂ ቀዳሚ ተጠያቂ የምናደርገው ቅዱስ ሲኖዶስና ቅዱስ ፓትርያርኩን ነው። ለምን ይሄን ቦታ አይተውታል? ቀድሞ የነበረ ነው። ፓትርያርክ የሚሾምበት ቦታ ነው። በርካታ ባለስልጣናት የሚመጡበት ቦታ ነው። ታዋቂም አዋቂም ሰዎች የሚቀበሩበት ቦታ ነው። ይሄንን ቦታ ለምንድን ነው አይተው ጳጳሳቱ እስከዛሬ ዝም ያሉት? ተጠያቂነት ግድ ይላቸዋል።
ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ ነው ይህንን የተናገሩት። መስቀሉ በቶሎ ሊነሳ ግድ ነው። መስቀል መርገጥ የኢሉሚናቲ አሰራር ነው። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ቅዱስ ፓትርያርኩን ጨምሮ ብፁዓን አበው ሊቃነ ጳጳሳት ምልአተ ጉባኤው ሲኖዶሱ ሊጠየቅ ይገባዋል። ተጠያቂዎቹ ለካቴድራሉ መስቀል መረገጥ ሲኖዶሱና ፓትርያርኩ ናቸው በማለት ነው መምህር ደረጀ ነጋሽ ዘወይንዬ የተናገሩት። እንግዲህ እዚህ ሀሳብ ላይ እናንተ ሀሳብ ስጡ። የመምህር ደረጀ ነጋሽን ሀሳብ ነው ይዤ የመጣሁት። እርግጥ የቅድስት ሥላሴ ካቴድራል መስቀል ጉዳይ በበርካቶቹ ዘንድ መነጋገሪያ ርዕስ ሆኗል። በጣም በበርካቶቹ ዘንድ፣ ምክንያቱም ያልተጠበቀ ነገር ነው የታየው። መስቀል ተረግጧል። በተለይ ጥር 7 ንግስ አለ።
የፊታችን ጥር 7 እንዴት ነው የምንሄደው? እንዴት ነው የምንረግጠው? እንዴት ነው የምናልፈው? ብሎ በርካቶቹ የተቆጡ ነው የሚገኙት፣ እያዘኑም ነው የሚገኙት። እንደውም እነ ኢቲ አርት እንኳ ሳይቀር ዘግበውታል። ሊጠየቁ ይገባል አባቶች። እርግጥ የሚነሱ ሀሳቦች አሉ። የመጀመሪያው ከንጉሠ ነገሥት አፄ ኃይለ ሥላሴ ጋር የተገናኘ ታሪክ ይነሳል። በዛ ጊዜ ነው የተሰራው የሚሉ አሉ። አይ አይደለም፣ አሁን እድሳት ላይ በነበረበት ሰዓት ነው እንደዚህ ሆነው የሚሉ አሉ። ብቻ በአጠቃላይ የተለያዩ ሀሳቦች ይነሳሉ። በአፄ ኃይለ ሥላሴ ዘመነ ንግስናም ሆነ አሁን በእድሳት በነበረው ሁነት ሆነ ይሄ መስቀል ተረግጧል። ምዕመኑ ባለማወቅ ነው ሄደው፣ ባለማወቅ ነው ያለፈው፣ ባለማወቅ ነው የተረማመደበት። እውነት ሆኖ ሲገለጥ ግን አስደንግጦታል። አልሄድም ንግስ እስኪል ድረስም ደርሷል። ስለዚህ በአስቸኳይ ብፁዕ አቡነ ሄኖክ የሀገረ ስብከቱ ሊቀ ጳጳስ ናቸው። እሳቸውን ጨምሮ አሁንም ቅዱስ ፓትርያርኩ ቅዱስ ሲኖዶስ ሊጠየቁ ይገባል የሚል ሀሳብ ነው መምህር ደረጀ ነጋሽ ያነሱት። ስለዚህ ምላሽ ይስጥ። በተለይ ካቴድራል፣ በካቴድራል ውስጥ ያሉ አስተዳዳሪውን ጨምሮ አባቶች የሚመለከታቸው አካላት መልስ መስጠት አለባቸው። ምዕመናኑ ተደናግረዋል። እኛ ምዕመናን ግራ ተጋብተናል። ምንድን ነው የሚታየው? በተለይ በቅድስት ሥላሴ ካቴድራል እንደምናስታውሰው አባቶች ሊቃነ ጳጳሳት ሲያርፉ፣ ትልልቅ ሰዎች፣ ታዋቂ ሰዎች ሲያርፉ ወደዛ ነው የሚቀበሩት። የብዙ መካነ መቃብር ያለበት ቅዱስ ፓትርያርኩ በጣም ብዙ ጊዜ የሚገኙበት ትልልቅ በዓለ ንግሶች ሲደረጉ እዛ ነው የሚደረገው። ማለት ትልልቅ የቤተ ክርስቲያን ክብረ በዓሎች ሲከበሩ፣ ትልልቅ ነገሮች ሲዘጋጁ ቅድስት ሥላሴ ካቴድራል ነው ቶሎ ሁላችንም ላይ የሚመጣው። በብፁዓን አበው ሊቃነ ጳጳሳትም የታጀበ ቦታ ነው። ያ ማለት በርካታ ምዕመናን ይገኙበታል ነው። ከሀገር ውስጥ ከሀገር ውጭ ያሉ ምዕመናን እንዴት ነው ነገሩ የሚለው ግን ያጠያይቃል። እስካሁንስ ተረግጦበት ነው ወይ የሄደው ወይስ በቅርብ ጊዜ የመጣ ነው? ለሁላችንም ጥያቄ ነው። ውድ ቤተሰቦች ይህንን ይመስላል የዛሬ መረጃዎች። Share አድርጎ አጋሩልን። Like እያነሰን እውነት ለመናገር በጣም በጣም አንሶብኛል። Like ኣችሁ ሀሳባችሁም ራቅ ብሎብኛል። እባካችሁ share አድርጉ፣ መረጃውን ለመላው ዓለም አዳርሱልኝ ለማለት ወዳለሁ። ሌሎች አስተማሪ የቪዲዮ መረጃ ማስረጃዎች እመጣለሁ። እስከዚያው ድረስ ተሰነባበትኩኝ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።